ውድ ተከታታዮቼ ዛሬ እንግዲህ በገዛ ቤቷ ባሏ ፍቅረኛዋ ይዞ የመጣባት ሴት የሚለውን ቀጣይ ክፍል ይዤላችሁ መጥቻለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ ተቀላቀሉ። እንግዲህ ባለፈው የጌዲዮን እናት ስለ ናርዲ ማወቅ የፈለጉትን ነገር ፈልገው እንደነበርና እሱ ምቅጭቅጩን እኔን የትምህርት ቤት ጓደኛ ነበርነ፣ እኔን ያገባችኝ ግን ብታገባኝም ፍቅር ያላት ከጌዲዮን ነው እያለ እንደተናገረ ታስታውሳላችሁ። እንግዲህ በረከት እንግዲህ የጌዲዮንና የእሷን ጋብቻ ፍቃደኛ ለምን እንደሆነ ምን ይመስላችኋል? እንዲሁም ደግሞ ናርዲን የሶስናን እውነታውን ስትሰማ ትቀበላታለች፣ ይቅርታ ታደርግላታለች ወይንስ ምን ትላታለች የሚለውን በዚህ ያጠቃልላል ማለት ነው። እስከ መጨረሻ ስታዩት እንግዲህ ሁሉንም ታገኙታላችሁ። አሁን እንግዲህ የጌዲዮን እናት እንደዛ ብሎ በረከት ስለነገራት ጌዲዮንን ጠርታ እንዴት ነው አንተ ታፈቅርሃለች ወይ ብላ ስትጠይቀው ይመስለኛል እያለ ነበር የመለሰው። አይ ፍቅር በይመስለኛል አይሆንም፣ እውነተኛ የምታፈቅር መሆኗን ንገረን እያሉ ነበረ። ከዛ እንግዲህ ሶስና ደግሞ ከቤት ውስጥ እንግዲህ በረከት በጣም እየተጨናነቀ ነው ያለው። ምግብ እየበላች አይደለም፣ ምግብም እያበሰለች አይደለም። ስለዚህ የስነ ልቦና ሐኪም ቤት ልውሰድሽ እያለ እሱም ይጨናነቃል። ምግብም እየሰራ ለእሷ ሲል ማድ ቤት ገብቶ kitchen ገብቶ እየሰጣት ነበር። ግን እህል ውሃ የሚል ምግብም እያዘጋጀ ስላላደለ ራሷን አጠንክራ ራሷን ቢያንስ የምትበላለን እንድትሆነኝ የሚል ነገር እያሰበ ሶስና እባክሽ ካመመሽ የስነ ልቦና ሕክምና ልውሰድሽ፣ ከዚህ በኋላ እኔን ትልቅ ጉዳይ ውስጥ አታስገቡኝ። እኔ ምክንያቱም ምንም ነገር የምጠቅማችሁ አይደለሁም። እልቅ ነቃ በይና ማድ ቤቱን ያዥልኝ። እኔ አሁን ናርዲ ጋር ተለያይቻለሁ፣ ማንም የለኝም። ዛሬ ከጎኔ መሆን ያለብሽ በዚህ ሰዓት አንቺ ነሽ። እኔ kitchen አብስል የማብላት ራሱ ሶስናም ለበረከት ሌላ ሰራተኛ እንዲፈልጉ እንጂ እሷ እዚህ ቤት መቀጠል እንደማትፈልግ ስትነግረው እንዴት እኔን ጥለሽኝ ወዴት ትሄጃለሽ ሲላት ወድጄ ይመስልሃል ወይ? ወደድሽም ጠላሽም እኔ የፈለገ ይሁን አትሄጂም። እዚህ እኔ የምሰራው ምግብ ስላልጣፈጠሽ ሆቴል ወስጄ ባበላሽ ይሻላል። አይ ችግር የለውም እኔ እያበሰልኩ እሰጥሃለሁ ስትለው ተመስገን በስንት ጊዜ ይህን ጥሩ ምግብ ልበላ ነው፣ እንዴት ሰው ራሱን እንዴት ምግብ አብስሎ መብላት ያቅተዋል እያለ ራሱን ነው እሰይ ፈገግ ብለሽ ሳይሽ ደስ አለኝ አለ። ከዛ በቃ አንተም ተኛ እኔም ምግብ ልስራልህ ብላ ወደ kitchen ቤት ትሄዳለች ማለት ነው። ወደ kitchen ስትሄድ ደግሞ ልክ ስትገባ እማማን እያስታወሰች እንዴ እዚህ ቤት እስከ መቼ ነው ውሸት እንደብቅ የምኖረው? እውነቱን አውጥቼ መናገር አለብኝ፣ ወይም ይህን ቤት ለቅቄ መውጣት አለብኝ። ይህን ቤት እስካለቀቅኩ ድረስ ትዝታቸው እኔ ገዳይ መሆኔ እያስታወስኩ መኖር አልልም። በረከት ደግሞ አሁን ይቺ ልጅ በእኛ ትዳር እስከ ዛሬም መከራዋን አየች፣ አሁንም ደግሞ ደፋ ቀና ትላለች በእኛው ችግር ውስጥ እያለ ለሶስና በጣም እያዘነላት ነበረ በረከት ማለት ነው። እሷም እንግዲህ ምግብ ቤት ምግቡን ገብታ መቼም የግዳይ ይበሰል የለም እያበሰለች ነበረ። እናቱ ደግሞ የጌዶን እናት ናርዶስ የታለች ሲሉት ናርዶስን ፈልጊያት ነበረ ትጠራልኛለህ ሲሏት ምን ልትይ ነው እማዬ? መቼም በዚህ ሰዓት ስለ ሰርግ ላወራት አይደለም። ታዲያ ለምን ራስሽ ስልኳለሽ አይደለም እማዬ? ራስሽ ጠርተሽ ጥሪያት። አዎ በቃ እንደውም ራሴ እጠራታለሁኝ፣ ግን እና እማዬ እንዳታነሽባት ስለዚህ ነገር አይ መሆን እንደኔ አላነሳም እያሉ ነበር እናትም ማለት ነው። ከዛ በኋላ እንግዲህ በረከት ከናርዶስ ጋር ቀጥሮ ሆቴል ለምን ይዘሃት አልመጣህም ሶስና ስትል ጠየቀችው። ሶስና እያመማት ነው፣ ለምን የስነ ልቦና ሐኪም ቤት አልወሰድካትም እንዴ? ውሰዳት እንጂ ትለዋለች። አዎ ወስዳታለሁ፣ መውሰድ አይቀርም። አሁን አንቺ ምን ሆነሽ ነው እዚህ እኔና አንቺ እንኳ ብንለያይ እኮ ቤቱን ደግሞ ለምንድን ነው በእኔ ስም ያዞርሽው? የአባቴ ቤት ነዋ እሱ የአባቴ ቤት ስለሆነ ለአንተ ሶስና አንቺን ማገኘት አትፈልግም እያለም ሲነግራት ለምን እሷም እኮ በእኛ ችግር ተሰቃየች እያለች ነበር ናርዶን። እና አሁን እንኳ ትንሽ ነቃ ነቃ እያለች ነው ሲላት እኔ ነገርኩህ መቼም የእሷን ነገር አደራህን እያለች ዛሬም የሶስናን አደራ እስኪ ከሰማችሽ አንቺ ንገሪያት፣ እኔም ማገኘት አትፈልግም እያልከኝ እንዴት ሊናገራት እዛ እቤት መናና ተናገር። እኔ እዛ ቤት አልሄድም፣ እናቴ ሞተችበት ቤት ሳየው በጣም ጭራሽ አልረግጠውም፣ ነግሬሃለሁ ደጋግሜ። ቤቱ ምን አደረገሽ? መጥላት ካለብሽ እኔን ጥይኝ እያላት ነበር። እኔ የፈለግሽውን አድርጊኝ፣ እኔን ስደቢኝ፣ ጥፋተኛው እኔ ነኝ። ምክንያቱም ያው እኔ ነኝ። ምንም አይነት የጭቅጭቅ አጀንዳ እንድትከፍትብኝ አልፈልግም። ሳይግባቡ ቆይተው እኮ የተፋቱ ብዙ ባልና ሚስቶች አሉ። ከዛ ውስጥ አንተ ነው አንድኛችን፣ የኔና አንተ ግን የተለየ ነው። ባላንጣዎች ሆነን መቀጠል አለብን ማለት ነው። በቃ እንደዚህ ነን ሲለን ያ ቤት የእናቴ ሞት ብቻ ነው የሚያስታውሰኝ አልኩህ እኮ፣ እባክህ እባክህ ቤቱን ልሽጥና የደርሻሽን ልስጥሽ ሲላት፣ ለምን ከቤት ስትወጪ ምንም ገንዘብ አላሽም ሲላት፣ ጭርሽ የለም ጭራሽ ስሙን በእኔም ስላዝ ስለ ቤቱ ነገር ደጋግመህ እንድትጠይቀኝ አልፈልግም። እባክህ የአባትህ ቤት ነው፣ አይሸጥም አይሸጥም እና እስከ መጨረሻው የኔ ሆኖ ሊቀጥል ነው አለች። ናርዶስ ምን እያሰብሽ ነው? ምን እያሰብሽ ነው? እዛ ቤት ውስጥ እኮ የአንቺ ንብረት ክፍያ ይኖርሻል ሲላት፣ ችግር የለም ወደፊት ሌላ ሚስት ካገባህም ለዛ ይሆናል ሰው እኔ በፍጹም ከዚህ በኋላ ትዳር አልይዝም፣ ከአንቺ በኋላ በቃኝ አላገባም እያለ ሲል እውነት ይመስላችኋል? ወንድ ልጅ ወደውና ፈቅደው የተለያዩ ባልና ሚስቶች ሆነው እንግዲህ አላገባም ማለቱ እውነት ይመስላል ብዬ አላስብም። ግን እሷ በጣም መልካም ናት ነው የምለው። የአባትህ ቤት ነው፣ የእናት አባትህ ማስታወሻ ነው፣ ቤቱም አይሸጥም፣ የኔም ድርሻ አልፈልግም ማለቷ መልካምነት የታየባት ሚስት ናት ብዬ ነው የምለው። እና በዛ በኋላ እንግዲህ ለጥፋቴ ይቅርታ አድርጊልኝ እያለ እየጠየቃት ነው። ብዙ መካስ እፈልጋለሁ፣ ከዚህ በኋላ ባል ባልሆንሽም ወንድም ሁኜ መቀጠል እፈልጋለሁ እና እባክሽ ይቅር በይኝ እስከ መጨረሻ ሲላት፣ እኔ ይቅር ብያለሁ፣ ምንም ችግር የለውም፣ ያን ነገር ሁሉ አለፈ፣ ይቅርታሽን ብቻ ስጪኝ ብሎ ነበረ ጎንበስ ያለው። እሷም ነገሩ እነዚህ ሁለት ሰዎች ግን እኔ ከእውነት ውስጣቸው ላያቸው ነው እንጂ የሚጣሉት ውስጣቸው ፍቅር ያለባቸው ነው የሚመስሉት። እሷም ከበረከት ፍቅር ያለባት ነው የሚመስለው። ከዛ ጌዶንን ቀጥራ እንግዲህ ተገናኙ ማለት ነው። ጌዶን ቀጥራ ማዘር እንዴት ናቸው ሲል ለማዘር ደግሞ በረከት ሁሉን ነገር እንደነገራቸው ሲነግራት በጣም ነው የተናደደችው። አንተ ሰውዬ ጤነኛ ነህ? ለምንድን ነው በሽተኛ ናቸው እኮ በቃ እኔ እኮ ምንም አላልኳቸውም። እኔ ጋር እንደተለያየን አንቺ ጌዶን ጋር ከድሮ መጀመሪያ ፍቅር እንዳለሽ እንደምትዋደዱ አሁን ደግሞ ብታገቡ ብትጋቡ መልካም ህይወት እንደምትመሩ ለእናቲቱ ነገርኳቸው፣ ደስ አላቸው አላት። ይህንን እባክህ አትናገር አላልኩም ለምንድን ነው ይላል። ከዛ ጌዶን ደግሞ መኪና ላይ ቀጥሎ መጥቶ ለጊዜው እስኪ ተወኝ እባክህ ሆቴል ላይ እኮ ያዝኩት ራሴን ላረጋጋ ነው። ለምን እማዬ እኮ የሆነ የቤተሰብ ቤት አለ ለምንድን ነው ሆቴል ያረፈችው እያለች ስለሆነ እማዬ ቤት እዛ እንድትቀመጭ ይፈልጋሉ። እባክህ ጌዲዮን አታስጨንቀኝ። አዎ ልክ ነሽ፣ ያስጨነኩሽ እኔ ነኝ፣ ጊዜ ያስፈልግሻል፣ ጊዜ ልሰጥሽ እፈልጋለሁ እያለ እሱም በጣም ሲጨናነቅ በቃ ማማን ግን እመጣለሁ በላቸው እመጣለሁ እና ታዲያ አሁን እንሂድ፣ ልብስሽ እኮ ሆቴል ነው ሲላት፣ አይ እኔ አሁን አልሄድም፣ እንግዳማ ወደ ወንድማችን በረከት ቤት ጎራ እንበላ አላት። እንግዲህ አሁን ባል መሆኑ ቀርቶ በረከት ወንድም መሆኑ ነው። ከዛ በረከትም እንግዲህ የተሰራለትን ምግብ እያጣጣመ እየበላ ከስንት ቀን በኋላ ምግብ በልቶ እንደማያውቅ ሁሉ ድረስ ነው የመሰለው። ለምን የሙያው ስላልነበረው እንጂ በአሁኑ ሰዓት መቼም ወንዶች የጣዕመ ምግብ ሼፎች የሆኑ ሁላቸውም ወንዶች ናቸው። ቢሆንም እሷ ነይ ብይ እስኪ አብረን እንብላ ሲላት በፍጹም እኔ አልበላም፣ በጣም ቆንጆ ነው፣ እንዴት ነው ምግቡ ጣመ ሆይ ስትለው አዎ ቆንጆ ነው፣ በጣም ቆንጆ ነው፣ እኔ እዛው እየሰራው ቀማምሻለሁ ስትል ተመልስለት። ሶሲ ግን ደህና ነሽ ግን ይላታል። ምን ደህና ነኝ፣ ወደ kitchen ስገባ በጣም እፈራለሁ። ምን ሆንሽ አንቺ? ልክ አንቺ እኮ እማማን የገደልሻቸው አስመሰልሽ። ምንድን ነው የሚያጨናንቅሽ? እኔ እኮ ለዚህ ብዬ ነው ስነ ልቦና ሐኪም ቤት ልውሰድሽ እያለ እየደጋገመ ሲላት ለውጥ የሚያመጣ ይመስልሃል? ለውጥ እኮ አያመጣም ይሄ ነገር ትላለች። እስከ መቼ ነው ታዲያ ባልሰራሽው ስራ ራስሽን እየወቀሽ የምትኖሪው ይላል። እሷ ራሷ እኔ እንዳላጠፋሁ ምን አሳወቀ ትለዋለች። ማለት ሲልባት ደግሞ እሷ አንቺ እያወቅሽ ማማን እንደማትገሊ እኔ እርግጠኛ ነኝ እተማመንብሻለሁ ሲላት ናርዲን ብቅ ትላለች። ናርዲን ጋርና እሷ ተቃቅፈው እንግዲህ ተሳሳሙ ማለት ነው። በጣም ከምላችሁ ፍቅር በጣም ነው ያላቸው። ግን አሁን ያ ነገር ድንገት ስትገፋቸው የወደቁ እናታን ሲያታስታውስ ግን ይሄ እኮ ግን ምክንያት ነው፣ ሰበብ ነው። ፈጣሪ መቼም በዚህ መንገድ ሙቱ ብሏቸው ነው እንጂ መቼም እንደሚባለውም ሶስና እናትየዋን ጋር ምንም አይነት ችግር ስለሌለባት ገፍታ ትገላቸው። ከዛ ምግቡንም አቅርባ ለዮዳ ለማነው ስሟ ለናርዲ ትሰጣታለች። ምን ሆነሽ ነው ሶስና የግርጥጥት ብለሻል አለቻት። የዚህ ቤት መምጣት አልፈልግም በተለይ ደግሞ kitchen ኑ ትላለች። እሱን እንርሳው አሁን አታስታውሽኝ። ለምንድን ነው የስነ ልቦና ሐኪም ቤት አልሄድም የምትይው? እኔ ራሴ ነገ መጥቼ ወስድሻለሁ ስትል ትነግራታለች።
ናርድዬ ከሐኪም ቤቱ ይልቅ አንቺ የምትሰጪኝ ይቅርታ ከህመሜ ይፈውሰኛል ስትላት እንዴት ከልቤ እንደሚቀር እንደማልልሽ ልንገርሽ፣ እኔ ይቅር እልሻለሁ ሁሉን ነገር በእኔ በኩል ያለ ነገር አይኖርም። እኔ በጣም ነው የምወድሽ እኮ ሶስናዬ ብላ ናርዲን ትላታለች። እንግዳስ አንቺ ከወደድሽኝና ይቅር ካልሽኝ የኔ የስነ ልቦና ሕክምና አያስፈልገኝም ትላታለች። ከዛ ደግሞ በረከትና ጌዴዎን ተቀጣጥረው ደግሞ ሲገናኙ አንተ ለምንድን ነው ለእናቴ ነገሩን ሁሉ የተናገርከው? እናንተ ደግሞ ሁልጊዜ ለእናትህ ድብቅ ነህ፣ መልስ አጣህ። ስለዚህ እስከ መቼ ተዋሽተን እንኖራለን ብዬ ቁርጡን ነግሬያቸዋል። ማለትም በአንድ ጊዜ እንደ እውነት ቆረጠልህ፣ አንተ እንደዚህ የቆረጠልህ አይመስለኝም በረከት አለው። ያኔ አንተ ቤት ያለሁ ነበር የእብድ ጨዋታ ለማቆም የወሰንኩት ገና እማማ ሳይሞቱ፣ ግን በዛ መቅሰፍት የሶስና ስልክ ጮሆ እማማ ሞቱ እና መጨረሻ አሁን አንተ ተውከው ማለት ነው። ካልተውኳት ትጎዳብኛል። እሷ ሳትፈልገኝ እኔ በፈልጋት ዋጋ የለኝም። ከእሷ ራቅ ብዬ ግን የናርዲንን ህይወት ማስተካከል እፈልጋለሁ። እኔ ነኝ ለእሷ ህይወት ማበላሸት ተጠያቂ ሆንኩት ይላል በረከት። እውነት እንደዚህ ትልቅ ሰው ነህ እንዴ ሲል ደግሞ ከአንተ በልጥም ይለዋል። ከኔ ደግሞ ናርዲን የመሰለች ልጅ ለአንድ ጊዜ ካጠገብህ የሆነች ከፍቅር ውጭ ምንም ነገር አለመመኘትህ ይገርመኛል። መደነቅ አይደለም ማሸነፍህ ነው። ይህን በምን እርግጠኛ ሆንክ ሲል ሁለታችሁም እንዳልዋሻችሁን ያውቃል። በእኔና በአንተ መካከል ያለው ልዩነት ይኸው እስኪ እኔ እኮ ዝም ብዬ ከሚስቴ ላይ ሌላ ሚስት ይዤ እየማገጥኩባት ስለሆነ ትክክል ናት። በተለይ ከሰብለ ጋራ አንድ ሆቴል ውስጥ ሲጨቃጨቁ እኔ ተደብቄ ያየኋቸው እና እነሱ አላዩም? አዎ አላዩኝም። የሆነ ነገር እንዳላቸው እነዛ ሰዎች ግልጽ ናቸው። የሰው የትዳር የሚያፈርሱ ናቸው ሲለው ተዋቸው፣ እነሱን ሰፋይሉ ተዘግተዋል። አንተና ናርዲ እንዴት ነው ጥሩ አይደለንም ብንልህ ልደበድበኝ ነው ወይ? ያን ጨዋታ እኮ በቁም ነገር ተተካ። ግን ጌዴዎን አደራህን ይለዋል በረከት። እኔ አንዴ ትጎዳታለህ አልጎዳትም፣ እውነትን ነው። ታዲያ ይሄን ካሰበ በረከት ለምን መጀመሪያ በእሱ እጅ ሳለችው ለምን ይጎዳት እንደነበር ለምን ራሱን አይጠይቅም? አሁንስ የድሮዋ ሚስትህን መርቀህ ምሰጥ መስልሃል? ሚዜ ልሆንህ ነው እንዴ? መጀመሪያ ሚዜ ልትሆን አይቀርም ሲል አይ ማሾፍህ ነው እያለ በረከት እንግዲህ ይለዋል ማለት ነው። ግን እኔ በረከት እዚህ ጋር ግራ የገባኝ እሱ ጋር ሳለች ለምንድን ነው ታዲያ ይህን ሁሉ እንክብካቤ ያላደረገላት? ለምን ጎዳት ማለት ነው? ቴዲ መልካም ሰው ነው እያለች ለናርዲ አሁን ከቴዲ ቤት ነው ያለሽ፣ አሁን ነው መልካም ሰው መሆኑ የታየሽ ትላታለች። ናርዲ ደግሞ አሁን እሱ ቤት ነው ያለሽው? አይ ለጊዜ ሆቴል ነው ያረፍኩት። ለምንድን ነው ግን ሆቴል ያረፍሽው? ሌላ ቀን እኮ ከበረከት ጋር ስትጣሊ ጌዲዮ ቤት ነበር የምትሄጂው ስትላት፣ አዎ አሁንም እኮ ጌዲዮን ድረስ ሊሄድ ነው ለእናቱ ስል እናቱ በጣም ያሳዝናሉ ብታያቸው ልክ እንደማየበያቸው ትላታለች። ጉድ ነው እኮ ትላለች ሶስና። በስከ መጨረሻ የኔን ውጤት ስላገኘች ደስ ብሎኛል። በረከት እንዳይሆን ብቻውን እንዳይሆን ፈልጌ እንጂ አንቺንም ሶስዬ በወስድሽ ደስ ይለኛል ስላታል። አይ ይቅርብኝ፣ እንደዚህ እንኳን ማድረግ አልችልም ትላለች። አሁን ራሱ ካጠገቤ ለቆምኩኝ ውስጤ እንዴት እንደሚረበሽ እኔና ፈጣሪ ነው የምናውቀው ትላታለች። ሶሲ ግን አሁንም ነገር እኮ ይቅርታ ብዬሻለሁ ትላታለች። አትፍረጅብኝ፣ እኔ ህሊናዬ ማዘዝ ተስኖኝ ነው ትላለች ሶሲዬ። ግን ለምንድን ነው ከህሊናሽ ጋር የምትጋጭው ሙግት የገጠምሽው? የዚህን ጥያቄ መልስ ሌላ ጊዜ ታገኘዋለሽ እያለች አሁንም መጨረሻውን መነቀል አንድ ቀን ህሊና አሸንፎኝ የወደኩ ቀን እነግርሻለሁኝ ሶስና ናርድዬ ደግሞ በረከት ከፈቀደ ደግሞ ከኔ ጋር ትንሽ ጊዜ አብረሽኝ እንድትኮኝ ፈቃደኛ ነኝ ስላት፣ ናርዲ ምን ማለትሽ ነው? ወይ አንድ ጊዜ ይቅርታ ካልበቃሽ ሶስት አራቴ አብረሽኝ ስኮኝ ይቅርታ እደርግልሽና ከህሊና ቅጣትሽ ትድኛለሽ። ናርዲ ነገሮች በፍጥነት ባይቀየሩ ደስ ይለኛል። ከዛ ናርዲንና ሶስና ሰላም ተባብለው ተለያዩ። ናርዲን እንግዲህ ከእሱ እናት ሄዱ። አይዞሽ ህይወታም ከህይወት ከፍታም ዝቅታም አላት ይላሉ የጌዲዮን እናት። ማንኛውም ሰው ከፍ እንዳለ ዝቅ እንዳለ አይቀርም፣ ይለዋወጣል። ሁሉም ሰው አይናገረው እንጂ በውስጡ የሚያብሰለሰለው ብዙ ጉድ አለ እያሉ የኔ ግን ይለያል ማሚ ትላቸዋለች። የደረሰብሽ ሀዘን ከባድ ነው በእርግጥ አውቃለሁ ልጄ፣ አይዞሽ የእናት ሞት ነው ከባድ፣ ደግሞ ሌላ ሀዘን ውስጥ እንዳለ አውቃለሁ። በረከት ስለነገረሽ ነገር ነው ትላታለች። የእውነት ነው ይሄን ነገር አስቤ አይደለም የነገርኩሽ ስትላት፣ እኔ ዛሬ ለወቅስሽ አይደለም እውነታውን ልነግርሽ ነው የመጣሁት ልረዳሽ ነው ይላሉ።
የጌዲዮን እናት ያልታመሙትን ልጃቸውንና ጌዲዮንንና ናርዲን ለማገናኘት እንጂ የተጠቀሙበት ምንም ህመም እንደሌላቸው ሁለቱም ማገናኘትና መዳር እንደሚፈልጉ እውነታውን ሲነግሯት በጣም ታዘብ። ይሄን ለምን ሰለልሽኝ? ይሄን ለምን አስፈለገ? ስትል ናርዲን በጣም ተሰምቷታል። ሁሉም ውሸት ነበር ሲል የጌዲዮን እናት ስትናገር ምን ማለት ነው ይሄ ነገር ብላ በጣም ነው የተሰማት ማለት ነው። ግን ልጄን ከተገባበት ሱስ ለማስወጣት ያልጠርኩት ነገር የለኝም። ለዛ ነው አሁን ደግሞ መልካም ትዳር ለመመስረት ነው። አባቴ ደግሞ ብዙ ንብረት አውርሶኛል። አዳማ ያለው አንድ ቤት ብቻ ነው ያገኘችው ስትል ስነግራት እና በሱ ሱስ የተነሳ ከቤተሰብ ተቀያይሜ ነበር። ስለዚህ አሁን እሱ ደግሞ አንቺም ስለወደደሽ እየደወለ ሰላም ይሰጠኝ ነበረ። ለሱ ብዬ ነው እንደዛ ያደረኩት። እንዴት ነው የምትቀልዱት ታዲያ? ያልታመምሽውን ታመምኩ ብለሽ ነው እንደ የምትቀልዱ? በእኔ በዚህ ነገር ተባባሪ እንዴት ትሆኛለሽ? ለልጄ ስል ምን ላድርግ? አዎ እናት ለልጇ ስትል ብዙ ነገር ታደርጋል። ይሄ ደግሞ መልካምነት ነው። ግን የሰውን ያኛውን ትዳር አፍርሶ ይሄኛውን ትዳር መገንባቱ ግን ትክክል ነው ብዬ አላስብም። ስለዚህ በዚህ እሱም በር ላይ ተለጥፎ ጌዲዮን እያዳመጠ ነበረ። አንቺን ላለማጣት ያላደረግነው ጥረት የለንም። እንደ ነፍሱ የሚወዳት እናቱን እንደ በሽተኛ አድርጎ የቀረበው ምክንያት ይሄ ነው፣ እንድትረጅልኝ እፈልጋለሁ ሲሉ እዚህ ላይ ተጠናቋል ማለት ነው። ውድ ተመልካቾቼ እንግዲህ ይህ ዘዴ በሽተኛ ሳይሆኑ እናት ጤነኛ ናቸው ለልጃቸው ሲሉ ያደረጉት ነው። ቀጣይ ደግሞ ተከታትለን ደግሞ ምን እንደሚመጣ ይዘንላችሁ እንቀርባለን። ስትከታተሉን ስለነበረ ከልብ እናመሰግናለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እደሩ፣ ሰላም ዋሉልን።